ሰላም የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የእጅ ከምን ዝግጅታችን ከዚህ ከዳይመንድ ሆቴል ተጀምሯል። የኑስ መሐመድ ነኝ። የዛሬው እንግዳችን ማን ናት? ምንስ አዲስ ነገር ይዛ መጥታለች? የሚለውን አብረን እንከታተል። ሳቤላ፣ እንኳን በሰላም ወደ ኢቲቪ መዝናኛ መጣሽ።
እንኳን ደህና ቆያችሁኝ።
ያው ተመልካቾቻችን እንግዲህ ሳቤላ ከድር እንደምታዩት አካል ጉዳተኛ እህታችን ናት። ግን ይህም ሳያግድሽ የተለያዩ ስራዎችን እንግዲህ ስትሰሪ ነው እየከረምሽው። በአንዳንድ በዓለም አቀፍ ሚዲያዎችም ያደረግሻቸውን ቃለ መጠይቆች ስከታተል ነበርና በሁሉም ነገር ደስተኛ ነኝ ትያለሽ እና ይሄ ደስተኝነቱ ከምን ነው የመጣው? እስኪ።
ደስተኝነት የመጣው ያው አካል ጉዳተኛ ነኝ፣ ግን ጉዳቴን እንደ ጉዳት ሳይሆን የማየው ማለት እንደ unique ስልክ ለየት እንዳልኩኝ አድርጌ ነው የማስበው እና ትልቅ ቦታ ነው ለራሴ የምሰጠው ለጉዳቴ ጭምር ማለት ነው። ስለዚህ ብዙ ነገሮችን መስራት እንደምችል ስለማምን ለዛ ነው ብዙ ጊዜ ደስታዬን ፊቴ ላይም ያስታውቃል። ፈገግታ ያው ከፊቴ አይጠፋም። በዚህ ምክንያት ነው ማለት
ያው ብዙዎቻችን እንግዲህ በየቤቶቻችንም በየሁላችንም ቤት ያለ ችግር ነውና አንዳንድ ጊዜ አካል ጉዳተኛ ሲኮን የማንንቀሳቀስ፣ የማንሰራ፣ በጣም የተገለልን ስለሚመስለን ራሳችንን የምንጎዳበት አጋጣሚ ብዙ ነውና እሱን በደንብ ለማሳየት ይመስለኛል።
ማለት አካል ጉዳተኛ ነኝ ሰዎች ሲያዩክ የሚታየው ነገር አካል ጉዳት ከፍተኛ የሚሆን ትንሽ የሚሆን ትልቅም ሰዎች እንደማትችል አድርገው ነው የሚያስቡክ። ግን መጀመሪያ ግን የራስህ positive thinker አንተ የምታደርገው ነገር ነው ሰዎችን አሸንፎ ያንተን ማንነት ሰብሮ ሊወጣ የሚችለው የራስህ ማንነት ነው ብዬ ስለማስብ ቅድሚያ ጀጅ የማደርገው ራሴን ነው።
የዘንድሮ እንግዲህ ለ26ኛ ጊዜ በሀገራችን የአካል ጉዳተኞች ቀን እየተከበረ ነው። እንግዲህ በተለይ በዚህ ባሳለፍነው ሳምንት በደማቅ ሁኔታ ሲከበር ነበርና አካታችነትንና እኩልነትን በማስፈን የአካል ጉዳተኞችን ተጠቃሚነት ማረጋገጥ በሚል መሪ ቃል ነው እንግዲህ ሰሞኑን የተከበረው ይሄ ቀንና እንደው እንደ አንድ አካል ጉዳተኛ እኛ እንዲህ ከምናወራው ባሻገር የገንዘብ ድጋፍ፣ የቁሳቁስ ድጋፍ ያስፈልጋቸዋል ከምንለው ባሻገር እኛ ሰው በመሆናችን ብቻ ለአካል ጉዳተኞች ያልተረዳነው ነገር አለ ወይም ያላደረግንላቸው ነገር ብዙ ነገር ይኖራል ብዬ አስባለሁ። እና እስኪ ምንድን ነው የምትይኝ? በተለይ ደግሞ እንደ አንድ አካል ጉዳተኛ በዚች ሀገር ላይ ይሄ ይሄ ችግር አለብን የምትይውን ነገር እንደው ብናነሳው።
ማለት መጀመሪያ ላይ ከማን ይጀምራል? ከራስ ነው ሁሉም ነገር የሚጀምረው። ራስ ፈቃደኛ ሆነ ወደ ሰዎች ከሄድ why not ሰዎች የማይረዱ ከአንተን ማለት support አንተን support ሊያደርግ የሚችል ሰው ሊኖር ይችላል። Somebody ደግሞ support ላያደርግህ ይችላል። ግን target ኡ ምንድነው? አንተ መስራት ትችላለህ ወይ? መጀመሪያ ራስህ ላይ ነው ይህንን የቤት ስራ መስራት ያለብህ። አንዳንዱ ሰው ትንሽ ጉዳት ለምሳሌ እግሩ ላይ ጉዳት ያለበት ወይ እጁ ላይ ወይ እንደዚህ የሆነች ምክንያት አድርጎ ወደ ልመና መሄድ ሰው አለ ከመስራት ይልቅ ማለት ነው። ስለዚህ ይሄኛውን እንደ ልዩ ነገር አስቦ መስራት የትኛውንም ሰው ቦታ ላይ መሳተፍ ይችላል ባይ ነኝ እኔ ማለት ነው። ምክንያቱም የኔ ጉዳት ከአይኔ ጀምሮ የተደራረበ ነው። ጉዳቱ ግን ከምንም ነገር አላገደኝም በበኩሌ ማለት ነው። እና ሰዎች ጋር እንደዚህ አይነት ስራዎችን ልትሳተፍ ስትሄድ accept የማያደርግ ሰው ይኖራል። ይሄንን እዚህ ጋር ደግሞ ብትሰራ ደግሞ more awareness ን ትፈጥራለህ። ምክንያቱም እንደኔ አይነት አካል ጉዳተኛ በየቤቱ ሊኖር ይችላል። አይችልም ተብሎ ከማለት ይልቅ ይችላል ብሎ እድሉ ቢሰጠው መስራት ይችላል።
እንግዲህ በተለያዩ ቦታዎች ላይ በሚደረጉ የ fashion show ውድድሮች ላይ አንቺም ታዘጋጃለሽ፣ እንደገና ደግሞ ሞዴል ሆነሽም ታቀርቢያለሽ እና ያው እንግዲህ ተመልካቾቻችንም እንደሚያዩት በጣም አምሮብሽ እንደዛ ለብሰሽ ተውበሽ ዘና ፈታ እያልሽ ነው የምታቀርቢውና እስኪ እንዴት ነው፣ በምን አጋጣሚ ነው እናንተን እስኪ ወደዚህ አይነት ነገር የሚጋብዟችሁ?
Modeling ኡ ላይ መጀመሪያ ላይ ኢትዮጵያ ውስጥ ያው የነበረ ሀሳብ ነው modeling ኡ ማለት ነው። ግን 2009 ላይ ታህሳስ ወር ላይ ማለት ነው የገና በዓል ላይ አንድ ፕሮግራም አዘጋጅቼ የነበረ fashion show የአካል ጉዳተኞችን ያሳተፈ፣ አካል ጉዳተኞችና ጉዳት አልባን ያሳተፈ ነበረ። ዩዳ አቢሲኒያ ነበር የተዘጋጀው ፕሮግራሙ። የተለያዩ ጋዜጠኞች መጥተው ነበር። መጽሔት ጋዜጣ ላይ ምናምን ወጥቶ ነበር ፕሮግራሙ። እዛ ላይ መዲና ሁሴን የምትባል ልጅ ነበረች የተሳተፈችው እኔ fashion show ላይ ማለት ነው። Fashion show ያው በቲቪ ባይታይም ግን መጽሔት ላይ በሬዲዮ ምናምን ቀርቦ ነበረ እና እዛ ላይ ስትሳተፍ እነሱ መጀመሪያም ከዚህ በፊት ሰርተው ነበር። እንደዚህ ከጓደኛዋ ጋር ኤልሳ የምትባል ጓደኛ ነበረቻት እና ከዛ እኔ ጋር ስትሳተፍ ጊዜ ያው በዚህ አማካኝነት የኔ ከተጨረሰ በኋላ US ኤምባሲ እነ እርግብ አዘጋጁና በእነሱ አዘጋጅነት የ fashion show ፕሮግራም ሊዘጋጅ ነው ሲባል ይሄኛው ያው ለየት በጣም ለየት ያለ ነው ቀረበ ማለት ነው። አላማው ደግሞ ምን ነበረ? አካል ጉዳተኞችን ያማከለ ነገር አይሰራም ኢትዮጵያ ውስጥ። ማለት ልብስ ለመግዛት በጣም ከባድ ነው። የኔ እግር ራሱ by nature ኡ እንደዚህ የተገለበጠ ነው እና ጫማ ለማድረግ በጣም ከባድ ነው። ጫማ ሲገዛ ከህፃናት መደብር ምናምን ሄደህ ነው እና ለምን ታሳቢ አይሆንም ይሄ እኛን አሳታፊ እንዲሆን ታሳቢ ቢደረግ በሚል ነበረ እኔ fashion show ን ያዘጋጁት እና ከኔ ቀጥሎ ያው US ኤምባሲ አዘጋጅቶ ነበረ።
ሳቤላ እንግዲህ በዚህ በሞዴልነት ፊልሞችን በመጻፍ በማዘጋጀት የምታደርገው እንቅስቃሴ እንዳለ ሆኖ ዛሬ እንግዲህ እጅ ከምን ብለን የጠራንብሽ ዋናው ምክንያት Talented Children Welfare Society የተሰኘ መቀመጫው በፓኪስታን ሀገር የሆነ በበጎ አድራጎት እንቅስቃሴ ላይ የተሰማራ ተቋም ሳቤላ ከድርን በአምባሳደርነት መርጫታለሁና እወቁልኝ ሲል ይፋ ማድረጉን ተከትሎ ነው እንግዲህ ይሄኛው ደብዳቤያቸው ነው ላንቺ የላኩትና ይህ እንግዲህ በጣም ትልቅ ነገር ነው ብዬ አስባለሁኝ። እስኪ እንዴት ነው ልትመረጭ የቻልሽው? በምንስ መስፈርት ነው እነሱ ስለዚህ ነገር ያብቁሽ?
እሺ፣ እዚህ NGO ይሄ local NGO ነው። እነሱ ሀገር ፓኪስታን ውስጥ ነው ያለው ይሄ NGO እና local NGO ሆኖ የመሰረቱት ደግሞ መስማት የማይችሉና የተወሰነ ደግሞ ማየት የማይችሉ ሰው ናቸው። ሚስተር ጆሀር ይባላሉ እና ከእሳቸው ጋር ፌስቡክ ላይ እናወራ ነበር በጣም እና ስለ ኢትዮጵያ ይሄ ያለው የአካል ጉዳተኛ awareness ምን ይመስላል የሚለው ላይ በጣም discuss እናደርግ ነበር። The whole Africa ማለት ነው። Awareness ኡ የአፍሪካ ላይ specially ኢትዮጵያ ላይ ይቀረዋል በጣም። ከድሮ አሁን ይሻላል፣ ግን አሁን ደግሞ የተሻለ ደግሞ ለማድረግ በጣም እናወራ ነበር ከእሳቸው ጋርና ፌስቡክ ላይ ስናወራ ነው በጣም ብዙ ነገሮች የምሰራቸውን ነገሮች ዩቲዩብ ላይ ምናምን አይተዋቸው ነበሩና እኛ ሀገር ያሉት disable ኦች እንደዚህ አይነት confidence የላቸውም። ስለዚህ የኔ center አንቺን አምባሳደር ማድረግ ይፈልጋል አሉኝና በዚህ አማካኝነት የአካል ጉዳተኛ አምባሳደር ሆኛለሁ። እጅግ በጣም ደስ ብሎኛል። ማለት የሀገሬንም ስም ማስጠራት እፈልጋለሁ። ምክንያቱም ትልልቅ ስራዎች በውጪ ማለት አውሮፓ ውስጥ ምናምን ትልልቅ ስራዎች የሚሰሩ አካል ጉዳተኞች አሉ፣ ሀገራቸው የሚያስጠሩ። ስለዚህ እኔም ደግሞ ያው የሀገራችንን ስም ለማስጠራት ጥረት አደርጋለሁ።
እንግዲህ አምባሳደር ሆኖ መመረጥ ትልቅ ትርጉም ነው ያለውና ምንድን ነው እስኪ እንግዲህ ልትሰሪ ያሰብሽው ነገር? እዚሁ ሀገር ነው የምትቆየው ወይስ ወደዛ ወደ ፓኪስታን ሀገር ሄደሽ ነው የምትሰሪውና እስኪ ምንድን ነው የተዘጋጀሽበት ነገር?
አይ no፣ የተፈለገው ምንድነው እኔ እዛ ሀገር ሄጄ face to face እንደዚህ አይተውኝ ያለውን ፊት አሁን ለምሳሌ አንዳንዶቹ ሲነግሩኝ መስማት የማይችሉ ይሆናሉ፣ አንዳንዶቹ ማየት የማይችሉ ይሆናሉ፣ አንዳንዶቹ እንደዚህ የእግር ወይ የእጅ ችግር ነው ያለባቸው፣ ግን ሁሌ complain ያቀርባሉ። እኔ ጋር ደግሞ ስመጣ ከአይኔ ጀምሮ እስከ እግሬ ድረስ physically ሳቤላ ላይ የትኛው ነው እስኪ ደህና ነገር ብለህ ብትል የሚታየው ነገር እንዳለ ጉዳት አለበት፣ ግን I'm very happy። ስለዚህ ሌሎቹንም ደግሞ ሰዎች እንደዚህ motive ለማድረግ እሞክራለሁ። እነሱም ደግሞ ከኔ የሚማሩት ነገር ይኖራል ብዬ ስለማስብ ያው በቅርቡ ጊዜ ወደዛ ሀገር እንደሚሄድ ነው information ኑ ያለኝ።
ከአንቺ በጣም ብዙ ነገር የሚጠብቁ ሰዎች አሉ በሀገር ውስጥ ያሉት እንግዲህ እንደተባለውም ደግሞ ውጭ የምትሰሪ ከሆነ በርካታ ነገር ከአንቺ ይጠበቃል እና ምንድን ነው በተለይ ደግሞ ሀገራችን ውስጥ እድሉን ያላገኙ በርካታ ሰዎች አሉ። እንደዚህ ወጥተው ከመናገር ጀምሮ በርካታ ድጋፍ እንዲደረግላቸው የሚፈልጉ ሰዎች አሉና ለእነሱ እስኪ ያስችላቸው ትልቅ ተስፋ ምንድን ነው?
እኔ አሁን ማስበው አምባሳደር ሆኜ ከተመረጥኩኝ በኋላ እዚህ ሀገር ያሉ እንዳልኩ ዊልቸር የሚያንሳቸው ዊልቸር ላይ የሚቸገሩ ጓደኞችም አሉኝ፣ ማውቃቸው ሰዎችም አሉ። እንደዚህ የዊልቸር ጎማዎች ያልቃሉ። ቅድም እንዳልኩ እንደዚህ አዳዲስ ነገር ዊልቸር ደግሞ ስትጠቀም እየገፉክ መሄድ ያስፈልጋል። አሁን እነሱ ጋር ደግሞ ያለው እየተሰራ ያለው አዲሱ ዊልቸር ማለት ነው እንትን አለው እንደ remote ነገር አለው እና እሱን ራሱን ችሎ መሄድ ማለት እንደዚህ አይነት ነገሮችን ያው እግዚአብሔር ካለ ያው ከመንግስት ጋር ትልልቅ ነገሮችን ለመስራት ስለማስብ ወደዚህ ሀገር ገብተው የሰዎች helping ሳያስፈልጋቸው ራሳቸውን ችለው ትምህርት ቤት እንደዚህ ስራ ቦታ ምናምን ለመሄድ access ኡን ማመቻቸት ነው ያሰብኩት ማለት ነው።
በራሱ ሳቤላ፣ እስኪ ስለ አስተዳደግሽ፣ ስለ ልጅነት ሁኔታሽና ስለ ቤተሰቦችሽ፣ ስለ ጤንነትሽም እስኪ አጫውሽን።
እኔ የተወለድኩት እናቴ ስትነግረኝ በእሷ መውደቅ ነው እንደዚህ አይነት ጉዳት የደረሰው እና ባገኘሁት አጋጣሚ እርጉዝ የሆኑ እናቶችን ጥንቃቄ እንዲያደርጉ በዛው እግረ መንገዴን አናግራለሁ። ለቤተሰቦቼ ሁለተኛ ልጅ ነኝ። የመጀመሪያ ልጅ ያው በህይወት የለም። ከዛ በኋላ ከኔ በኋላ ሁለት ልጆች አሉ። ሳሚና ህሊና ይባላሉ። ከዛ ደግሞ እናቴ እና አባቴ ደግሞ አሁን በህይወት የሉም ሁለቱም። እንዳልኩ የተወለድኩት ኢትዮጵያ ውስጥ አይደለም፣ አስመራ ነበር የተወለድኩት። በሕክምና ምክንያት ነው ወደ ኢትዮጵያ የመጣሁት። ያው ዜግነቴ ኢትዮጵያ ነው።
እሺ፣
በግማሽ በነማዘር በኩል ነው ኤርትራውያኖች የሆኑት እና በሕክምና ምክንያት ወደ ኢትዮጵያ መጣን። ከዛ እዚህ ቀረን ማለት ነው።
በዛው እዚሁ አስቀሩሽ ማለት ነው። ያ እንግዲህ የተለመደ የማንም አብዛኛዎቻችን ታሪክ ነው እና ያው ሁለቱ ማህበረሰብ ቀደም ሲል ምናልባት ከ20 ምናምን ዓመት በፊት እንደ አንድ አገር ይኖር ስለነበረ እንዲህ አይነት ነገሮች ይፈጠራሉ እና እሺ፣ ከዛ የትምህርት ሁኔታ ምናምን?
የትምህርት ሁኔታ ደግሞ መንቀሳቀስ አልችልም ነበር እስከ 12 ዓመቴ። በጣም ከባድ ጊዜ ነበር። እንደዚህ አሁን እንደምታይ ብቻዬን መሄድ አልችልም ነበረ። እጆቼ በጣም የተኮማተሩ ነበሩ። እግሬ ምናምን መንቀሳቀስ አይችልም። ግን አንድ ትልቅ ህልም ነበረኝ። Mirror conversation ወይም የመስታወት ንግግር ነበረኝ ከራሴ ጋር እና ሁሌ አወራለሁ። መነሳት ትችያለሽ፣ በቃ ነገሮችን ማድረግ ትችያለሽ፣ ትልልቅ ስራዎችን ኢትዮጵያ ውስጥም ከኢትዮጵያም ውጭ ትሰሪያለሽ የሚሉትን ነገሮች አወራ ነበር ከራሴ ጋር። እና ደግሞ silent time የጽሞና ሰዓት ከራስ ጋር ከተጠቅመህ ከሆነ አላውቅም፣ ግን የጽሞና ሰዓት አለኝ ከራሴ ጋር ብዙ ጊዜ ብዙ ሌሊት ላይ የምታወራበት ከፈጣሪ ጋር የምትገናኝበት ማለት ነው። እነዚህ ነገሮች ለእኔ ዛሬ ላለው ህይወቴ በጣም ጠንካራ እንደሆነ አድርገውኛል። ሚራክል የፊልም ትምህርት ቤት በ directing፣ በ acting እና በ script አጻጻፍ ደግሞ ሚራክል የፊልም ትምህርት ቤት ተምሬ ዛሬ እንግዲህ ሞዴልና አርቲስት ነኝ ማለት ነው።
ሆነሻል ማለት ነው። ያው እንግዲህ ወጥተው ለተመልካች ባይደርሱም ከሞዴልነት ባሻገር በፊልም ጽሁፍና በ writing ም ትሳተፊያለሽ። እንግዲህ ያሉት ችግሮች እንዳሉ ሆነው አንቺ ግን በተጨባጭ ሰርተሻቸው ግን በስፖንሰር ችግር የተነሳ ያልደረሱ ስራዎች አሉሽ እና በዚህ አጋጣሚ እኛም ቢተባበሩሽ ቢያግዙሽ ብዙ ነገሮችን መስራት ትችያለሽ። አሁን ደግሞ እንግዲህ ያው እንደምናየው የተሻለ ቦታ ላይ ምድርሽም ስለሆነ እንግዲህ ወደፊት በራስሽ የምትሰሪበትም አቅም እየዳበረ ይመጣል ብዬ አስባለሁ። እስኪ ምንድን ነው እንግዲህ ከዚህ በኋላ እስካሁን ድረስ በእነዚህ ዙሪያ ብዙ ተንቀሳቅሰሽ ብዙ ነገር ሰርተሻል። በዚህ እድሜሽም እዚህ ደረጃ ላይ ደርሰሻል እና ወደፊት ከሳቤላ እንግዲህ ቀላል አይደለም። በተለይ ኢትዮጵያ ውስጥ ደግሞ በዚህ ደረጃ ላይ በአምባሳደርነት ላይ ተመርጦ ለሆነ ሀገር መታጨት ቀላል ነገር አይደለም እና ምንድን ነው ከአንቺ እንግዲህ በተጨባጭ ወደፊት የምንጠብቀው ነገር፣ ይሄን አደርጋለሁ የምትይው ነገር፣ እንደ ዓላማ ያልሽው ምንድን ነው?
እንደ አላማ ያዝኩት አሁን ምንድን ነው ቤቴ ውስጥ መኖሪያ ቤቴ ውስጥ ቢሮ ለመክፈት እየሞከርኩኝ ነው። ይህም ቢሮ ለመክፈት ስነሳ ደግሞ በጣም ብዙ የተባበሩኝ ሰዎች አሉ። በጣም ብዙ ማለት ነው። ቢሮውን ቤት ውስጥ ያደረግኩት ለምንድን ነው? ሀገራችን ላይ እንደምታየው ፎቆች ናቸው የሚሰሩት። ስለዚህ ለየትኛውም disable access አይደለም ቦታው። ሊፍት ቢኖር ሊፍትም access አይደለም፣ ምናልባት መብራት ይቋረጣል ምናምን እና በእነዚህ ምክንያቶች ቤት ውስጥ ቢሆን more understand ታደርጋቸዋለህ እነሱን። Any disable የትኛውንም አይነት ጉዳት ያለበት ሰው መጥቶ participate ማድረግ ይችላል። ቢሮዬን ለመክፈት ወይም ለመጨረስ እየሞከርኩኝ ነው። መኖሪያ ቤት ውስጥ ያደረግኩበት አማራጭ ያው እንደምታውቀው የፎቆች ጉዳይ ነው። ምድር ላይ የምትከራይ ስትል ከአቅም በላይ ስለሆነ ይህንን ስራ ስሰራ የተባበሩኝ በጣም ብዙ ሰዎች አሉ። ስማቸውን ጠርቼ አልጨርስም፣ ግን thank you ልላችሁ እፈልጋለሁ። ከዚህ በኋላ ደግሞ ያሰብኩት ምንድነው አሁን በቅርቡ የሚወጣ አንድ ፊልም አለ፣ አጭር ፊልም። እዚህ ፊልም ላይ በተቻለ መጠን በኤምባሲዎች ደረጃ እንደዚህ subtitle ኑሮት እንዲታይ እፈልጋለሁ። ስለዚህ ይህን ፊልም ስፖንሰር ማድረግ የሚፈልጉ ሰዎች ካሉ ወደፊትም ትልልቅ ጽሁፎችም ስላሉ እነሱን support ማድረግ ወይም ስፖንሰር ማድረግ የሚፈልግ ሰው ካለ ሁሌም available ነው።
እንግዲህ እኛም ያለሽን ጊዜ ሁሉ መስዋዕት አድርገሽ እዚህ ድረስ በራስሽ መንገድ እኛም ሳናግዝሽ ተንቀሳቅሰሽ እዚህ ድረስ መጥተሽ Talented Children Welfare Society የተሰኘው ድርጅት እንግዲህ አምባሳደር አድርጎ መርጦሻል። በሀገር ፓኪስታን ነው የሚገኘው። ይህን አስመልክቶ እንግዲህ በተለይ ስለምትሰሪያቸው ነገሮች ያደረግሽውን ቆይታ በተመለከተ ከልብ እናመሰግናለን። እንግዲህ በቀጣይም በየቤቶቻችን በተለያየ ቦታ ላይ የሚገኙ እንግዲህ በዚህ ደረጃ ላይ ያሉ ሰዎች እርዳታ፣ ድጋፍ የሚያስፈልጋቸው እያየሽ ለሀገራችን ተጨማሪ ኩራት እንደምትሆኝና እኛም አምባሳደር አድርገን እንደምንመርጥሽ ተስፋ አድርጋለሁኝ። መልካም የስራ ጊዜ ይሁንልሽ።
እኔም በጣም አመሰግናለሁ ሙሉ ክሩን ማለት ነው ኢትዮጵያ።
ስለዚህ የፓኪስታኖች ብቻ ሳይሆን የእኛም አምባሳደር ናትና አንዳንድ ድጋፍ የሚያስፈልጋችሁ ሳቤላ ከድር ፌስቡክ ላይም የተለያዩ ማህበራዊ ድረገጾች ላይም contact ብታደርጓት ብታናግሯት እንግዲህ የሚቻለውን ሁሉ እንደ አምባሳደርነቷ ድጋፍ ታደርጋለች ብለን እኛም እናስባለን። መልካም የስራ ጊዜ ይሁንልሽ።
አመሰግናለሁ።
ተመልካቾቻችን ከኢቲቪ መዝናኛ ከዚህ ከዳይመንድ ሆቴል ወደ እናንተ ሲደርስ የነበረው የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። የንስ መሐመድ ነበርኩኝ። ከቀሪ የኢትዮጵያ ቴሌቪዥን የእሁድ መዝናኛ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።